ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ኤርሚያስ ነኝ። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። ዛሬ ከትንሽ ቆይታ በኋላ በምስል መጥቻለሁ። አንዳንድ ጥያቄዎችን እጠይቃችሁና አብረን እንጫወታለን። ከዚሁ hint ልስጣችሁና ጥያቄዎቹን ለመመለስ የማወራቸውን ቃላቶች በደንብ ማዳመጥ አለባችሁ። ያው መልሱ ነገርኳችሁ ማለት ነው። እናም ለመልሱ ለመመለስ የሚሆን 10 ሰከንዶችን እሰጣችኋለሁ። 10 ሰከንድ አይበቃኝም የሚል ሰው ካለ ቪዲዮውን pause አድርጎ መገመት ይችላል። እኔ መጨረሻ ላይ መልሱን አያይዤ መልስላችኋለሁ። እናንተም ግን ምን ያህል መልስ እንደመለሳችሁ comment ስር ላይ እንድታሳውቁኝ እፈልጋለሁ። እና ወደ ጥያቄዎቹ እንግባ እስቲ። የመጀመሪያው ጥያቄ፣ አንድ ቅልጥ ያለ ፕሮግራም የተዘጋጀበት ክለብ ውስጥ መግባት ፈለጋችሁና ሄዳችሁ እዛ ክለብ ውስጥ ለመግባት ግን password ያስፈልጋል። Password ኡ ሁሌም bodyguard ቆሞ ይጠይቃችኋል። ከመለሳችሁ ብቻ ነው የሚያሳልፈው። ይሄን password ስለማታውቁት የሚገባውን ሰው ለመስማት ፈልጋችሁ አጠገብ ቆማችሁ፣ ከበሩ አጠገብ ማለት ነው። እና የመጀመሪያ የፕሮግራሙ አባል የሆነ ሰው መጣና በሩን አንኳኳ። Bodyguard ኡም ከውስጥ 12 ብሎ በእንግሊዝኛ ጠየቀው። ሰውየውም 6 ብሎ መለሰ፣ አሳለፈው። ሌላ ሁለተኛ ሰው መጣ። በሩን ሲያንኳኳ bodyguard ኡ በእንግሊዝኛ አሁንም ድጋሚ 6 ብሎ ጠየቀው። ሰውየውም 3 ብሎ መለሰለት፣ አሳለፈው። ይሄን ያህል ከሰማው ይበቃኛል ብላችሁ እናንተም እድላችሁን ልትሞክሩ አንኳኳችሁ። Bodyguard ኡም በእንግሊዝኛ ድጋሚ 10 ብሎ ጠየቃችሁ። እናንተም 5 ብላችሁ መለሳችሁ። Bodyguard ኡም ትክክል አይደላችሁም፣ አትገቡም አላችሁ። ስለዚህ ጥያቄው ምን ብላችሁ ብትመልሱ ነው ሊያሳልፋችሁ የሚችለው? ሞክሩት እስቲ። እኔ 10 ሰከንድ እሰጣችኋለሁ። መልሳችሁ የሚሆነው 3 ነበር። ምክንያቱም bodyguard ኡ የመጀመሪያውን ሰውዬ 12 ብሎ ሲጠይቀው 12 ላይ ያሉት spelling ኦች ብዛት 6 ነበሩና ለዛ ነው ሰውየው 6 ብሎ ያለፈው። ሁለተኛውም ሲጠየቅ 6 ነበር የተባለው። 6 ላይ ያሉት spelling ኦች ብዛት 3 ነበሩ እና 3 ብሎ አለፈ። እናንተ ደግሞ 10 ተብላችሁ ስትጠየቁ 10 ላይ ያሉት spelling ብዛት 3 ስለሆኑ 3 ማለት ነበረባችሁ ማለት ነው። እሺ፣ ወደ ሁለተኛው ጥያቄ እንሄዳለን። ገና ትምህርት በተጀመረ በመስከረም ወር ላይ የ history ን አስተማሪ አንድ ሰው ይገለዋል እና ፖሊስ መርምሮ በደረሰበት መረጃ መሰረት አራት ሰዎችን በጥርጣሬ አይን ያያቸዋል። እነዚህ አራት ሰዎች የጽዳት ሰራተኛው፣ maths አስተማሪ፣ ስፖርት አስተማሪ እና የትምህርት ቤቱ ኃላፊ ናቸው። እነዚህን አራት ሰዎች ተራ በተራ ይጠይቃል። የጽዳት ሰራተኛው እኔ በዛ ሰዓት አትክልቶችን ውሃ እያጠጣው ስለነበር አላቅም አለ። ስፖርት አስተማሪው እኔ ደግሞ ከተማሪዎች ጋር ስፖርት እየሰራው ነበር አለ። Maths አስተማሪው ደግሞ እኔ በዛ ሰዓት mid-year exam እየፈተንኩኝ ነበር አለ። የትምህርት ቤቱ ኃላፊ ደግሞ እኔ በዛ ሰዓት ቢሮዬ ቁጭ ብዬ ነበር አለ። ወዲያው ግን ፖሊስ ማን ገዳይ እንደሆነ አውቆ አስሮት ይዞት ሄደ። ጥያቄ የሚሆነው ማን ነው የገደለው? ፖሊስስ እንዴት ሊያውቅ ቻለ? ሞክሩት እስቲ። ገዳዩ የሚሆነው maths አስተማሪ ነው። ምክንያቱም ገና ትምህርት በሚጀመርበት ሰዓት እሱ ግን mid-year exam እየፈተንኩ ነበር አለ። ከየት አምጥቶ ነው የሚፈትናቸው? ሶስተኛው ጥያቄ፣ ባል ወደ ቤቱ ከስራ ይመጣና ጮክ ብሎ ሚስቴ እቤት መጥቻለሁ ይላታል። እና ሚስት ለእራታቸው የሚሆን ማይክሮዌቭ ውስጥ ምግብ አስገብታለች። ማይክሮዌቭ ማለት በደቂቃ የሚሰራ ምግብ ማብሰያ ማለት ነው። እና ሚስትም ከመኝታ ቤት ጮክ ብላ እንኳን ደህና መጣህ ባሌ፣ እስቲ microwave ን check አድርገውና ምን ያህል ደቂቃ እንደቀረው ንገረኝ ትለዋለች። ባልም ቶሎ ብሎ ደንግጦ ስልኩን ያወጣና ወደ ፖሊስ ይደውላል። ለፖሊሶቹም ቶሎ ብላችሁ ድረሱልኝ፣ ሚስቴ ትልቅ አደጋ ውስጥ ናት ይላል። ለምን እንደዚህ ያደረገ? እስቲ ገምቱ። መልሱ የሚሆነው ባልየው አይነ ስውር ነበር። እናም ለዛ ነው ማየት ስለማይችል ምን ያህል ደቂቃ እንደቀረው ንገረኝ ብላ የጠየቀችው። ኮድ መሆኑ ነው። ጥሩ ስሜት ስላልተሰማችሁ ወይ ደግሞ የህመም ስሜት ስለተሰማችሁ ወደ ሐኪም ቤት ዶክተር ጋር ትሄዱና ህመማችሁን ትነግሩታላችሁ። ዶክተሩም ሶስት ክኒን ይሰጣችኋል። ሶስቱንም ግን በየግማሽ ሰዓት ልዩነት ውስጥ ትውጣላችሁ አላችሁ። እና ይሄን ኪኒን ለመጨረስ ምን ያህል ጊዜ ይፈጅባችኋል? ሞክሩት። 10 ሰከንድ እሰጣችኋለሁ።
መድኃኒቶቹን ለመጨረስ 1 ሰዓት ነው የሚፈጅባችሁ። ምክንያቱም በግማሽ ሰዓት ልዩነት ነው ዋጡ የተባላችሁት። ለምሳሌ 1 ሰዓት ላይ ብትጀምሩት ሁለተኛውን የምትውጡት 1 ሰዓት ተኩል ላይ ነው። ሶስተኛውን ደግሞ 2 ሰዓት ላይ ነው የምትውጡት ማለት ነው። ስለዚህ በአጠቃላይ 1 ሰዓት ነው የሚፈጅባችሁ። ሚስተር ጀምስ ክፍል ውስጥ ሞቶ ይገኛል። ክፍሉ ምንም አይነት መስኮት የለውም። በሩም ተቆልፎ ነበር። የዚህ በር ቁልፍ ግን አራት ሰዎች ጋር ነበር እና ፖሊስ አራቱንም ሰዎች ይዞ መጠየቅ ጀመረ። ዝናሽ ወይ ደግሞ የቤቱ ሰራተኛ ጀምስን ልቀሰቅሰው ወደ ክፍሉ ስገባ ሞቶ ሳየው ጮህኩኝ አለች። ከበደ ወይ ደግሞ የቤቱ ጥበቃ ጩኸት ስሰማ ሮጬ ወደ ክፍሉ ገባውኝና መብራቱን ሳበራው የጀምስ አንገት ላይ ቢላ ተሰክቶ አየሁኝ አለ። ሳራ ወይ ደግሞ የሟች እህት ከበደን ተከትዬ ተጣድፌ ስገባና ከበደ መብራቱን ሲያበራው ክፍሉ በደም ተሞልቶ ነበር አለች። ዮሐንስ ወይ ደግሞ የቤቱ ሼፍ እኔ ለቁርስ ምግብ እያዘጋጀው ስለነበረ ምንም አይነት ነገር አላየሁም አለ። ስለዚህ ማን ነው ገዳዩ? ፖሊሶቹስ ማንን አስረው ይዘው ሄዱ? ሞክሩት፣ 10 ሰከንድ እሰጣችኋለሁ። ሚስተር ጀምስን የገደለችው ዝናሽ ወይ ደግሞ ሰራተኛዋ ናት። ምክንያቱም መብራት ሳታበራ ጀምስ መሞቱን በምን አወቀች? አሁን የምጠይቃችሁ ጥያቄ ሳይሆን እንደ ጨዋታ አይነት ነገር ነው። አዲስ ስም ሊሰጣችሁ ነው እና የሚሰጣችሁ ስም ግን ባደረጋችሁት ፓንት color እና መጨረሻ ላይ በበላችሁት ምግብ ስም ነው። ለምሳሌ የኔ ነጭ ፍርፍር ይሆን ነበር። የእናንተስ? Comment ስር ላይ ያሳውቁኝ። እግረ መንገዳችሁን ምን ያህል መልስ እንደመለሳችሁ አያይዛችሁ ጻፉልኝ። አዲስ የሆናችሁ ሰዎች subscribe ማድረጋችሁን አትርሱ። ሁሌም እንደዚህ አይነት ነገር እንዲደርሳችሁ ማለት ነው። ቪዲዮ ከተመቻችሁ like ማድረግ አትርሱ። Share ም አድርጉ ለጓደኞቻችሁ። ሌላ ጊዜ በሌላ ርዕስ እስክንገናኝ ድረስ ቸር ቆዩልኝ።